የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል የማህበራዊ ሚዲያ ተጠቃሚዎች አስታራቂና የፍቅር ቃል በማስተላለፍ እንዲተጉ ጥሪ አቀረበም። የኢትዮጵያ ወንጌል አማኞች ከሐምሌ 30 እስከ ነሐሴ 2 ቀን 2017 ዓመተ ምህረት በጾምና በጸሎት እንዲያሳልፉ ካውንስሉ መልእክት አስተላልፏል። የካውንስሉ ዋና ጸሐፊ ቄስ ደረጀ ጀንበሩ በሰጡት መግለጫም በጾምና በጸሎት እንዲተጉ ጠይቀዋል።
መላው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አባል አብያተ ክርስቲያናት በያላችሁበት ከሐምሌ 30 እስከ ነሐሴ 2 ቀን 2017 ዓ.ም፣ ከሐምሌ 30 እስከ ነሐሴ 2 ቀን 2017 ዓ.ም ድረስ ስለ ሀገራችሁ ዘላቂ ሰላምና ስለ ሕዝባችን አንድነት በአምላካችን በእግዚአብሔር ፊት በጾምና በጸሎት እንድንቆይ በካውንስሉ መሪዎች መወሰኑን እየገለጽ፣ ይህንንም የካውንስሉ ቅርንጫፍ ጽሕፈት ቤቶች በየአካባቢያቸው እንዲያስተባብሩና ምዕመናንን እንዲያተጉ እናሳስባለን።
የጥፋት መሳሪያዎችን በማስቀመጥ ልዩነትን በውይይት ለመፍታትና ግጭትን ለማስወገድ ፈቃደኛ መሆን እንደሚገባም ካውንስሉ አስገንዝቧል። በተለይም ማህበራዊ ሚዲያ ላይ የሚንቀሳቀሱ ወገኖች ህብረተሰቡ ይበልጥ ተቀራርቦና ተከባብሮ በሰላም እንዲኖር መስራት አለባቸው ብለዋል። በመሆኑም የማህበራዊ ሚዲያ ተጠቃሚዎች ህብረተሰቡ ከድህነት እንዲላቀቅ መስራት እንደሚገባቸው ገልጸው አስታራቂና የፍቅር ቃል በማስተላለፍ ሊተጉ ይገባል ብለዋል።
ጉዳዩ የሚመለከታቸው ወገኖች በሙሉ የጥፋት መሳሪያዎችን በማስቀመጥ ልዩነታቸውን በውይይት ለመፍታትና ግጭትን ለማስወገድ ፈቃደኛ የሆኑ ዘንድ አሁንም ጥሪያችንን በእግዚአብሔር ስም እናስተላልፋለን። በተለያየ ማህበራዊ ሚዲያ አገልግሎት ተሰማርታችሁ ያላችሁ ወገኖች ሕዝባችን ይበልጥ ተቀራርቦና ተከባብሮ በሰላም እንዲኖርና ለዘመናት እስረኛ ካደረገው ድህነት መላቀቅ እንዲቻለው አስታራቂና የፍቅር ቃል በማስተላለፍ እንድትተጉ አዲሱንም ዓመት በዚህ እንድትጀምሩ አደራ እንላለን። እኛም የሃይማኖት መሪዎችና የሀገር ሽማግሌዎች በአንድነት በመሆን ጉዳዩ የሚመለከታቸውን ሁሉ በመምከርና በማበረታታት መለኮታዊና ሀገራዊ ኃላፊነታችንን ለመወጣት በትጋት እንሰራ ዘንድ ጥሪያችንን አሁንም በትህትና እናቀርባለን።
የወንጌል አማኞች አብያተ ክርስቲያናት ካውንስል ከዚህ በፊት ሲያደርጉት እንደነበረው የጳጉሜ ቀናትን ስለ ሀገር ሰላም፣ ስለ ሕዝብ ፍቅርና አንድነት እንዲሁም እድገት እንዲጸልዩ መልእክት አስተላልፈዋል። መረጃው የባልደረባችን ነጻነት ጸጋይ ነው።